አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የአብዱ ወሎ ቲዩብ ተመልካቾች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላምታዬ ድረስ እያልኩኝ ዛሬም እንደተለመደው ደስ የሚል ጭውውት ስለኔ ስለሱ ስላንተ ሳይሆን ግን በአጋጣሚ አለ አይደል፣ መቼም በሀገራችን በገጠር ተወልደን ስናድግ የሆነ ገጠመኝ ሳናይ ሳንሰማ አላደግንም። ያችን የመሰለ ጨዋታ እንዲያ ትኖረናለች። እሷን ልንጨዋወት ነው። ወደ ጨዋታችን እናንተም ተከተሉ። ይህን ይመስል ነበር። እስኪ ስለ ሀገር እኔ ምርጥ ደስ የሚል ገጠመኝ አለኝ።
طيب እስኪ አጫውተን ስለ ሀገር። እኔም የራሴ ገጠመኝ አለኝ።
ወላሂ እሺ አንተም ካለህ ሀሳብ እኔም እንደዛው።
መጨረሻ ነው እኔ የምናገረው።
የሆነ ሰው ነበሩ በሀገራችን ማለት ነው እና ሁለታቸው ጓደኛሞች ናቸው። ጓደኛሞች ናቸው። መቼም ገበሬ ሆኖ ወይም የማያውቅ ሰው የሚያደርገውን ነገር ያደርግ ስለነበረ ሁለቱም ገበሬ ናቸው፣ ጓደኛሞች ናቸው። ጫት ይሰራሉ፣ ጫት ይቆፍራሉ ምናምን እና ጫታቸውን ቆፋፍረው ምናምን ከዛ ሁለቱም ነጋዴ ናቸው። ጫት መሸጥ ይፈልጋሉ። ወላሂ አንዱ በህይወት አለ፣ አንዱ ሞቷል። እውነታው ነው የምናገረው። ከዛ ምን ራህመዋል ቆይ ትልቅ በሽታ ትልቅ ችግር አለበት።
ሙቷል ብለኛ አላህ ይራሙ ነው የሚባለው።
ስራው ላይ ተመርቀዋል። ከዛ በኋላ ወላሂ ምን አደረጉ መሰለህ? ሁለታቸውም ተያይዘው ገርባ ሄዱ። ጫታቸውን ይዘው ማለት ነው። አንደኛው የዚህን የጓደኛው ሚስት ፈልጓታል። ከዛ አብረው ሁለቱም አህያ ጭነው ነው የሄዱት። ገርባ ዱብ ሲያደርጉ ይሄ የዚህን የጓደኛው ሚስት የፈለገው ሰው ምን ቢል ጥሩ ነው? እኔ የሆነ እነዚህ አህዮች እዚህ ቢያድሩ ይራባሉ። እሱ እዛ ሄዱ ቤቱ ሊገባ እኮ ነው። ችግር አለና እኔ ስራችን ይዣቸው ልግባና እዛ ምግብ ምናምን ሰጥቼ እጠብቅሃለሁ። አንተ ጫቱን ሸጠህ ዝግ ብለህ ቶሎ ይለዋል። ከዛ እሺ ብለው ተስማሙ። እሺ በቃ ምንም ችግር የለውም ያዝና ሂድ አንተ አህዮቹን ተመለስ አለው። ከዛ በኋላ ያንኛው ጫቱን ሸጦ ሊመጣ ነው የተባለው፣ ይሄኛው አህዮቹን ይነዳል። ያቺ ጫቱን ይዘሽ ቅሪ የተባለች ሰው አላህ ብልጥ ናት። እሷም ለሌላ ጓደኛ ጠጋ ታደርግና ተከትሎ ነው ከኋላ። እሱም አህዮቹን ይነዳል፣ እሷም ባልተብዮም ተኋላ ተከትሎ ያ ሰው እየበረረ ሄዶ ጥልቅ ሰው ቤት ቤቲቷ ደግሞ እቺ የተገባባት ቤት እናተ ቤት ተብሎ የሚጠራ በሀገራችን መቼም በገጠር ተወልዶ ያላደገ የለም የምታውቁ ከሆነ እናተ ቤት ተብላ የምትጠራ ጎጆ ነገር ናት። እና ከዛ ያ ሰው እዛች ቤት ውስጥ የጓደኛው ሚስት ጋር ያው መቼም ሊል ጥልቅ ጎበዝ ተከትላለች። አህዮቹን ቤት እንኳን አስገባቸው ውጭ ላይ ዝም ብሎ አሰራ አሰራ አድርጓቸዋል። ጥልቅ ሲል ባለሽ አንኳኳ በሩ ክፈች አለ። እቺ ቤት ስርጥም የላትም ግገር ምንም የላትም፣ ማምለጥ አይቻልም። ወላሂ እውነቴን ነው የምነግርህ። ከዛ አዎ አህዮቹ ውጭ ላይ አሰራ አሰራ አድርጓቸው ምግብ ምንም አይሰጥም።
አህያ ነጁ ነው ቀድሞ ቤት የገባው።
በሌሊት እኮ ነው ከገርባ እንግዲህ ተመሰገለገች። ከዛ ጥልቅ ሲል ባለሽ ከተፍ ክፈች ክፍት ዝግ ብላ ሚስት ያንን ሰውዬ ከጀርባዋ እንደዚህ ታደርገውና እሷ በሩን ክፍት። ከዛ ባል ጥልቅ ሲል ሚስት ያንን ከጀርባዋ የደበቀችውን መሳሪያ ና እንዲያመልጥ እኮ። ከዛ በኋላ ባለሽ ወደ ቤት ገባ። የዋህ ጎበዝ ላፍ ስትል ላሚቱ ታስራ የዋለችበት ገመድ ውጭ ላይ አለ እንደዚህ ተቀምጦ ነበርና እግሩ እዛ ውስጥ ጥልቅ አያችሁ፣ ይሄን መከራ ሽምቅቅ ያ ሰው ተነስቶ ፍርጥ ባል ዝውር ብሎ በቀርከሃ በያዘው ዱላ እዲያ መጨቁን ቀጥፎ ለቀቀው። እንዲህ አይነት ነገር ተፈጠረ ማለት ነው። ይሄ ያየሁት የሰማሁት ነው። በገጠር ባህል ወይም ህግ ያየሁት ነው። አንድ እና ልል የምፈልገው ነገር ቢኖር ግን እዚህ ጋር ልጨምር የምችለው ነገር ጓደኛ መክዳት መጨረሻው ይሄው እንደምታዩት ነው። ይሄን ይመስላል። ታመኑ እላለሁ። አንድ እስኪ ሌላ ገጠመኝ ያላችሁ እናንተ ያለ
አዎ መታመን ለራስ እስኪ ወንድማችን ደግሞ እንደዚሁ ጋብዝልኝ ገጠመኝ ደስ የሚል የሚያዝናና ነገር ደስ ያለ ያጋጠመህን ነገር።
ወላሂ ገጠመኝ በዚህ እንኳን ዙሪያ የለኝም የማውቀው።
በዚህ ጉዳይም ሳይሆን በሌላም ጉዳይም ሊሆን ይችላል። ጭውውት በቃ።
እስኪ አንተ ቅድሚያ ላንተ።
እኔ ያው ያስቃል ብዬ ባልልም አጋጣሚ ሀገር ያለሁኝ ጓደኛችን አግብቶ ጫጉላ ነበርና ባገባ እንደዛ አግብቶ እንደነገ የሆነ ሰፈር ዘንጎግ የሚባል አለ። ሰፈር ውስጥ ሄደን እንትን ይባላል እየተጨፈረ ምናምን ለሙሽሮቹ የሚሆን ማንኛውንም ሀዲያ ይሰጣል። እና እንደዛ እያደረግን እያለ ቅቤ ይሰጣል፣ ሽቶ ይሰጣል። በቃ የማይሰጥ ነገር የለም ለሙሽሮቹ ነው። ያ ሁሉ ይዘን የመጣ ነው ለሙሽራ ነው የሚሰጠው። ከዛም በኋላ እኔ ምን ይዤ ብመጣ ጥሩ ነው? ሁሉም ይዞ የመጣውን እያስረከበ እያለ እኔ ይዤ መጥቼ አጋጣሚ ከሱቅ ሂጄ ነው፣ ከሱቅ ኮንዶም ይዤ መጥቼ ሰጠሁኝ። ሁሉም ሲያስረክቡ ሽቶ ይዞ የመጣ አለ፣ ቅቤ ይዞ የመጣ አለ፣ ሌላም
ልጅ ስለሆንክ ነው አንተ ይሄን ነገር የምትሰራው ወይስ አውቀህ እንደው?
ላ፣ እኔ አውቄ ነው፣ እኔ አውቄ ነው። ምክንያቱም ሚዜ ማለት በቃ የሚያስቅ ነገሮችን በቃ አልሆነ ነገር የሚሰራ ነው። እንዳውም ሰፈር ውስጥ ስንዞር ምጣድ እንጀራ እየተጋገረ ከሆነ ቅጠሉን እናመጣና ቅጠል እናደርጋለን፣ እንጀራ እንጋግራለን ብለን እንቀበልና እንጀራውን አበላሽተን እንትናለን። በቃ ያልሆነ ነገር የሚሰራ፣ ጭውውት የሚሰራ ነው ሚዜ ማለት። እና ያንን ኮንዶም ይዤ መጥቼ ለሙሽሮቹ ሰጠኋቸው። ያን ስሰጥ በዛ ይሄን አንተ እነሱን እንዴት ነው አይተማመኑም ብለህ ነው እንዴ ይሄንን ለምን አደረግክ ብለው የገዛ ጓደኞቼ ማን ነው ሚዜዎቹ አስገርፈውኛል። ኮንዶም ይዤ መጥቼ ሰጥቼ ማለት ነው። በዛ አጋጣሚ ያችን ግርፊያ መቼም አልረሳትም።
መገረፍም
የሚዜነት ትዝታ ይቻለች ብዬ ነው።
አይ ቢያንተ ተራ
ወላሂ እኔ ምንም አልመጣልኝም። እንግዲህ
በቃ እሱ እንግዲህ ምንም የመጣለት ነገር የለም።
ኧረ አውራ።
ያው የድሮ ሰው ስለሆነ።
በቀጣይ ይዤ እመጣለሁ። የድሮ ሰውማ ታየ።
ለማንኛውም ከምንም በላይ እናመሰግናለን። ዛሬችን የመሰለ ጭውውት ይዘንላችሁ መጥተናል። በሌላ ደግሞ ተዘጋጅተን ጥሩ ነገሮች ይዘን እንመጣለን።
አያጣም እስኪ።
ጨርሻለሁ። እኔ ያለኝ ይሄ ነው። ደግሞ ሁለተኛው ላይ አመጣለሁ። ነገ ደግሞ እናንተ ስማናላችሁ። ዛሬ በዚህ ብቻ ፈካካላችሁ፣ ነገ ከነገ ወዲያ ደግሞ ይሄው ዝግጁ ነኝ።
ካለ
ይዤ ብቅ ተስፋ አለኝ።
በቃ እንደዚህ ነው። የዛሬውን ላይ እንጨርሳለን።
ይህን ይመስል ነበር። ስለተጫወት ስለተከታተላችሁን በጣም እናመሰግናለን።
የረመዳን ወር ስለሆነ እንዲሁ ዘና የሚያደርግ ነገር እያልን ነው እንጂ ሌላ ይዘን አልመጣንም።
አይዋ የመዳም ቅመሞችም ደግሞ እንዳይደብራችሁ በዚያው ዘና እንድትሉ በሚል ነው እና ይህን ይመስላል። አብሽሩ። መልካም የረመዳን ጊዜ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ስለነበረን ቆይታ እናመሰግናለን። ወበረካቱ።